ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል ከክልልና ከፌዴራል መንግስት የተወጣጡ ኃይል ዘመነ ካሴ ላይ ተኩስ መክፈታቸው ተሰማ። መንግስት በሞጣ በርካታ ንጹሐን መግደሉ ተሰምቷል። ህወሓት በዛሬው ዕለት በምህረት የመከላከያ ምርኮኛ ለቅቄያለሁ አለች። አክቲቪስት ቲና በላይ ታፍና ሶስተኛ ፖሊስ ጣቢያ ተወስዳለች። እንዲሁም የፋኖ አባላት የተባሉት ዛሬ ታፍነዋል። የይቅርታ መልእክት ከአርቲስት ዳኘ ዋለ ለአማራ ህዝብ። በአበበ ገላው የተከሰሱት እነ ኤርሚያስ ለገሰ ነጻ ተባሉ። ከአማራ ህዝብ ኃይል ፋኖ መግለጫ ተሰጠ። አቶ ክርስቲያን ታደለ የሀገራዊ ምክክሩ ኢትዮጵያን ከጨለማው ምዕራፍ ለማውጣት የመጨረሻ ዕድል እንደሆነ በብርቱ አምን ነበር አለ። ከሸዋ ፋኖ በዛሬው ዕለት በዘመነ ካሴ ከበባና በሰሞናዊ ፋኖ ሁኔታ መግለጫ ሰጥተዋል። እንዲሁም የምስራቅ አማራ ፋኖ መልእክት አስተላልፈዋል። የሚሊዮኖች የሳቅ ምንጭ የነበረው ኮሜዲያን ወንደሰን ብርሃኑ ዶክሌ ከዚህ ዓለም በሞት ተለየ። እነዚህና ሌሎች መረጃዎችን አስደምጫችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። ከክልልና ከፌዴራል መንግስት የተውጣጣው ኃይል ዘመነ ካሴ ላይ ተኩስ ከፍቷል። ሁሉም ወጣት ዘመነ ካሴ ወዳለበት በመሄድ እንዲያስቆም ጥሪ መቅረቡን ተዘግቧል። መራዊ ዙሪያ፣ አዴት፣ ባህር ዳር፣ መሸንቲ፣ መራዊ፣ ገርጨጭ፣ ፔኮሎ፣ ዱርቤቴ ያለው ወጣት ወደ አደባባይ በመውጣት ተቃውሞ እንዲያሰማም ጥሪ ቀርቧል። ሌሎቹ አካባቢዎች በተመሳሳይ አደባባይ በመውጣት ቁጣቸውን እንዲገልጹ ተጠይቋል። የመራዊ ወጣትም ጥሪውን ተቀብሎ አደባባይ ወጥቷል። የሞጣም ሕዝብ አደባባይ ላይ ወጥቷል። መንግስት በሞጣ በርካታ ንጹሐን መግደሉ እየተሰማ ነው። የብልጽግና ገዳይ ሰራዊት በምስራቅ ጎጃም ዞን በሞጣ ከተማ አደባባይ ባዶ እጁን በወጣ ወጣት ላይ ተኩሶ እስካሁን ድረስ 17 ወጣቶችን ሙትና ቁስለኛ አድርጓል። ጎጃም ላይ እየተፈጸመ ያለው መንግስታዊ ሽብር ተጠናክሮ የቀጠለ ሲሆን በርካቶቹ በጸጥታ ኃይሎች እየተገደሉም ነው። የሞጣ ወጣቶች ሁሉም የአማራ ሕዝብ የጎጃም በሮችን በተለይ በደጀኔ አዲስ አበባ መስመር እንዲዘጋ እየጠየቁ ነው። ሁሉንም በሮች እንዘጋለን፣ ክብራችን እናስመልሳለን ብለዋል። ስለሆነም በሁሉም አቅጣጫ ሁሉም አማራ አፈናና ግድያውን ለማስቆም ንቅናቄ ያድርግ ሲሉ ጥሪ አድርገዋል። ይህ በእንዲህ እንዳለ በብልጽግና አፋኝ ቡድን ያላግባብ የታፈኑትና የታሰሩትን የወልዲያ ወጣት ፍቱልን በሚል አደባባይ ወጥቷል። የትራንስፖርት እንቅስቃሴውን ቆሟል። አደጎ የሚገኙ የፋኖ ካምፕን ለማፈን የተሞከረ ቢሆንም ሁሉም በተጠንቀቅ ሆኖ በመጠበቁ እስካሁን አልተሳካም። አሁንም አፈናው በመንግስት እንደቀጠለ ነው። የደቡብ ወሎ ፋኖ አመራሮችና አባላቶች ታፍነዋል። ከታሰሩ ሶስተኛና 2 ቀን ያስቆጠሩ ፋኖች የታሰርንበትን ንገሩን ብለው ሲጠይቁ ፋኖ መሆን ወንጀል ነው በማለት ያሰራቸው አካላቶች መልስ እየሰጧቸው መሆኑን ከታሳሪዎች ያገኘነው መረጃ ያመላክታል። የታሰሩትንም በስም ዝርዝር እንደሚከተለው ጠቅሳለሁ። አንደኛ ፋኖ ሙልጌታ የሽጥላ የደቡብ ወሎ ፋኖ ሰብሳቢ፣ ሁለተኛ ፋኖ ዘላለም ጫኔ የደቡብ ወሎ ፋኖ ምክትል ሰብሳቢ፣ ሶስተኛ ፋኖ አማረ ወርቄ የደቡብ ወሎ ፋኖ ፋይናንስ ኃላፊ፣ አራተኛ ፋኖ አረጋ ታደሰ አባል፣ ፋኖ የመር ሰይድ፣ ፋኖ ሰይድ መሐመድና ሌሎችንም ለመያዝ የደቡብ ወሎ ዞን አፋኝ ኃይል በየቦታው ማሰማራቱን የደረሰን መረጃ ያመላክታል። በዛሬው ዕለትም አክቲቪስት ቲና በላይ እንደታፈነች ታውቋል። አክቲቪስት ቲና በላይ በአሁኑ ሰዓት ባህር ዳር ሶስተኛ ፖሊስ ጣቢያ እንደምትገኝ ታውቋል። በትናንትናው ዕለት የህዝብ ድምፅ የሆኑት የአሻራ ሚዲያና የንስር ሚዲያ ጋዜጠኞች ስቱዲዮ ስራ ላይ በነበሩበት ወቅት በብልጽግና ባቋቋመው አፋኝ ቡድን ታፍነው ወደማይታወቅ ቦታ ተወስደዋል። ወደ ቀጣይ መረጃ ሳልፍ የሀገራዊ ምክክሩ ኢትዮጵያን ከጨለማው ምዕራፍ ለማውጣት የመጨረሻ እድል እንደሆነ በብርቱ አምን ነበር። ለዚህም ሁሉም ባለድርሻ አካላት በተለይም ገዢው ፓርቲና ያደራጀው መንግስታዊ መዋቅር ከሁሉም የላቀ የታሪክና የትውልድ ኃላፊነት እንዳለበት ደጋግሜ አስታውሻለሁ። በአማራ ሕዝብ ላይ እየተደረገ ያለው መንግስታዊ አፈና ግን በእጅጉ የጠበቅነውን የሀገራዊ ምክክር የትብብር ቀና እርሾዎችን እየደፋ ነው። አዝናለሁ። በዚህ መንገድ ግን መቼውንም ስለ ጋራ ነገ ማሰብ ከባድ ይሆናል። በእውነት ለእውነት ለህዝብና አገር ቁመናና በታሪክ ፊት በኩራት እንገማሸራለን ሲሉ አቶ ክርስቲያን ታደለ ጸጋዬ በማህበራዊ ድረገጹ አጋርቷል። ወደሚቀጥለው መረጃ ሳልፍ ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ እንደሚከተለው አቀርባለሁ። የአማራ ህዝብ የተደቀነበትን ተጨባጭ የህልውና አደጋ እንደ ህዝብ መመከት የሚችልበትን አቅጣጫ ከማሳየታችን በስተቀር አንዳችም የወንጀል ድርጊት አልፈጸምንም። ብልጽግናና አሽከሮቹ ዛሬ ላይ የሚያሳድዷቸው አባሎቻችን ወንጀል ምንድን ነው ተብለው 10 ጊዜ ቢጠየቁ የሚሰጡት ብቸኛ መልስ ፎቶ ተነስታችኋል፣ ከተማ ውስጥ መሳሪያ ይዛችሁ ታይታችኋል የሚል ነው። የብልጽግና መንግስት እስካሁን ድረስ በአሽሙርም በቀጥታም በእኛ ላይ ውግዘት ሲያደርስ ከመቆየቱ በስተቀር ኃላፊነት እንደሚሰማ መዋቅር ከእኛ ጋር የፊት ለፊት ውይይት ለማድረግ ፍላጎት አሳይቶ አያውቅም። ይሁን እንጂ ሕግ ማስከበር በሚል ስም በተከፈተው የፋኖ ብተና ዘመቻ የአማራ ህዝባዊ ኃይል ፋኖ አመራርና አባላትን፣ ሌሎች የፋኖ አደረጃጀቶችና የነቁ ወጣትና ምሁራንን ያለ ህጋዊ መንገድ ያለመያዣና መበርበሪያ ትዕዛዝ በሌሊትም ጭምር እያፈነ ይገኛል። ይህ ዘመቻ አማራን የማንበርከክ ዘመቻ እንደሆነ መሬት ላይ እየተከናወነ ካለው ሂደት በቀላሉ መረዳት ይቻላል። በርካታ ንጹሐንንና ለሀገር ዋጋ የከፈሉ ፋኖዎች በጥይት እየተገደሉ ነው። ሌሎችም እየተሳደዱ ነው። ስለሆነም አንደኛ፣ የአማራ ህዝብ ወንዝና ድንበር ሳይገደብ ይህንን ድምፅ አልባ ወረራ በመቃወም ከፍትና ከልጆቹ ጎን በመቆም ማንኛውንም አይነት የትግል መንገድ ወራሪውን እንድትከላከል። ሁለተኛ፣ መላው አባላቶቻችን አርበኛ ዘመነ ካሴን ጨምሮ በሁሉም የህዝባዊ ኃይል አመራርና አባላት ላይ እየተደረገ ያለውን አፈናና ወረራ በመስበር ታሪካችንን በደማቅ ቀለም እንድንጽፍ። ሶስተኛ፣ መላው የአማራ ፋኖ በተናጠልና በጅምላ የተደቀነበትን የመጥፋት አደጋና የአማራን ህዝብ የመውረድ ተጨባጭ ሀቅ በመገንዘብ ህዝቡን በከፍተኛ ቁርጠኝነት፣ ትጋትና ፍጥነት ህዝቡን በማስተባበር አፋኙና ወራሪው ቡድኑ ከድርጊቱ እንዲታቀብ የሚያደርግ ማናቸውንም የትግል መንገዶች እንድንጠቀም። አራተኛ፣ የአማራ ልዩ ኃይልና አድማ ብተና አባላት በወንድሞቻችሁ ላይ ምላጭ ላለመሳብ ያሳያችሁትን ስክነትና ህዝባዊነት አጠናክራችሁ እንድትቀጥሉና የጸረ ወረራ ተጋድሎን እንድትቀላቀሉ። አምስተኛ፣ መላው የኢትዮጵያ ህዝብ የማንም መብት ሳንነካ፣ ንጹሐንን ሳንገድል፣ ሳንዘርፍ፣ ሳንደፍር፣ መንግስትን በኃይል የመገልበጥ ተግባር ውስጥ ሳንገባ የአማራን ህዝብ ህልውናና የኢትዮጵያን አንድነት ለማጽናት የሚበጅ አደረጃጀት ለመፍጠር ስለጣርን ብቻ እንድንጠፋ የተዘመተብን መሆኑን ተገንዝበህ ከጎናችን እንድትቆሙ ጥሪ እናስተላልፋለን ሲሉ መልእክት አስተላልፈዋል። ወደ ቀጣይ መረጃ ሳልፍ የትግራይ መንግስት በሰሜኑ ጦርነት የተሰማሩ ያላቸውን 4208 የሰራዊት ምርኮኞች በምህረት ዛሬ ለቅቄያለሁ ብሏል። በሌላ መረጃ አበበ ገላው አዲስ አበባ ዩኒቨርሲቲ ሲማር ፕሮፌሰር አስራት ወልደየስን እየሰለለ ለኢህአዴግ መረጃ ይሰጥ ነበር። በመጨረሻም ፕሮፌሰሩ በግፍ ታስሮ እንዲሞት አድርጓል በሚል አቶ ሊላይ ኃይለማርያም ለፋና ብሮድካስት ኮርፖሬሽን በቀጥታ ቃለ መጠይቅ ሰጥቶ እንደነበረ ይታወቃል። አበበ ገላው በበኩሉ ሊላይ ኃይለማርያምን እከሳለሁ ቢልም አልተገበረውም። ይልቁንም የቀድሞ ጓደኞችን ብቻ ከሶ የነበረ ቢሆንም ተከሳሾቹ ዛሬ ነጻ ተብለዋል። ወደ ቀጣይ መረጃ ሳልፍ አርቲስት ዳኜ ዋለ መልእክት አስተላልፏል። የተከበርከው የአማራ ሕዝብ ሆይ፣ በጊዜው መስሎኝ ማወደስ የሌለብኝን ሰው አጀግኜ ዘፍኜ ነበር ለብልበው በሚለው ስራዬ። በዚህም ብዙ ወዳጆቼና አድናቂዎቼን አስከፍቻለሁ። እናም ዝቅ ብዬ ይቅርታ እጠይቃለሁ። ይቅርም በሉኝ። ክሊፑንም ከዩቲዩብ ላይ አስጠፍቼዋለሁ። እንደገናም አሻሽዬ እለቀዋለሁ ሲል መልእክት አስተላልፏል። ወደ ቀጣይ መረጃ ሳልፍ ከምስራቅ አማራ ፋኖ የተላለፈ መልእክት አለ፣ እንደሚከተለው አቀርባለሁ። ወልዲያ ከተማ አዳጉ አደባባይ የሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፓችን በአድማ ብተና ፖሊስና በመከላከያ ሰራዊት ከበባ ተደርጎብናል። በህልውና ትግሉ ከሀገር መከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻ ጎን በመሰለፍ ታላቅ መስዋዕትነትን በመክፈል አገራችንን ከመፍረስ ታድገናል። በአሁኑ ጊዜም ራያ ግንባር ጎለሸና አዲስ ቅኝ ከትግሬ ወራሪ ኃይል ጋር ተፋጠን ምሽግ ላይ እንገኛለን። ምሽግ ላለው ሰራዊታችን የሚሆን ቀለብ የምናከማችበትን የትግሬ ወራሪ ኃይል አባል የሆነ ህንፃ ካለቀቃችሁ በሚል ሰበብ እኛን የማፍረስ ተግባር እየተፈጸመብን ይገኛል። ከ130 በላይ ቁስለኛና ከ80 በላይ መስዋዕትነት የከፈሉ የጓዶቻችንን አደራና ቤተሰቦቻቸውን ይዘን ባለንበት በአሁኑ ጊዜ አባሎቻችን ላይ ወከባ፣ ከበባና አፈና እስራት እየተካሄደብን ይገኛል። ይህ ድርጊት በተዘዋዋሪ ፋኖን የማፍረስ ብሎም አማራን አንገት የማስደፋትና ፍትህ፣ እኩልነትና ነጻነት የመንፈግ ተግባር በመሆኑ ሁሉም የአማራ ሕዝብ ሊገነዘበው ይገባል። ስለሆነ መላው የአማራ ሕዝብና አገር ወዳድ ኢትዮጵያውያን እየተደረገብን ያለው ሕግ በማስከበር ሰበብ አማራን አንገት የማስደፋት ተግባር በትዕግስት እያየን ያለንበት ሁኔታ ከአቅም በላይ በመሆኑ መላው የአማራ ሕዝብ ከጎናችን እንዲሰለፍ ጥሪያችንን እናስተላልፋለን። በዚህ አጋጣሚ የአገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻ፣ አድማ ብተና፣ ህዝባዊ ፖሊስ ወንድም እህቶቻችን ሁላችንም በአንድ ምሽግ በጋራ ጠላታችንን ታግለናልና እየሆነ ያለውን ነገር ህግ ከማስከበር የዘለለ ተግባር መሆኑን አውቃችሁ ሁኔታውን በሰላማዊ መንገድ በጋራ እንድንፈታው ጥሪያችንን እናስተላልፋለን ሲሉ መልእክት አስተላልፈዋል። ከዚህ ጉዳይ ጋር በተያያዘ ከሸዋ ፋኖ የተሰጠ መግለጫ እንደሚከተለው አቀርባለሁ። ፋኖን በማሳደድና የተለያዩ አፈናዎችን ለማድረግ በመሞከር የአማራ ህዝብን ጥያቄ ማስቆም አይቻልም። የአማራው ህዝብ ከምንጊዜውም በላይ አንድነቱን አስጠብቆ የተቃጣበትን የህልውና አደጋ መቀልበስ በሚያስፈልግበት ሰዓት ፋኖንና የአማራ ምሁራን፣ የማህበረሰብ አንቂዎችና የተቃዋሚ ፓርቲ አመራሮችን በማፈንና ለማፈን ሙከራ ማድረጉ እጅግ በጣም ዋጋ የሚያስከፍል ተግባር መሆኑን አውቃችሁ ይህንን ተግባር በአስቸኳይ እንድታቆሙ እናሳስባለን። በተለይ በዛሬው ዕለት በነጻነት ታጋዩ አርበኛ ዘመነ ካሴ ላይ እየተደረገ ያለውን ከበባ በአስቸኳይ እንዲቆም እናሳስባለን። አማራ በአራቱም አቅጣጫ ተከቦ የጦር ነጋሪት እየተጎሰመበት ባለበት ሰዓት የአማራ አፈና ማከናወን የህዝባችንን ልዕልና መጋፋትና ከጠላት ጋር ማበር መሆኑ ታውቆ የመንግስት የጸጥታ አካላት ነኝ ባዮች በአስቸኳይ ከዚህ ድርጊታችሁ ታቅባችሁ ያፈናችኋቸውን የአማራ ልጆች በአስቸኳይ እንድትለቁ ስንል እናሳስባለን። ያ ሳይሆን ቀርቶ በማን አለብኝ ለሚደረግ ማንኛውም የጸረ ሰላም እንቅስቃሴ የሸዋ ፋኖ በተለያዩ የአማራ ግዛቶች ከሚገኙ የትግል አጋሮች ጋር በመሆን ምላሽ የሚሰጥ መሆኑ ታውቆ በዚህ ሂደት ውስጥ ለሚፈጠር ነገር ሙሉ ኃላፊነቱን መንግስት ይወስዳል። ድል ለተገፋውና ጭቁኑ ህዝብ ሲሉ መግለጫ አውጥተዋል። በመጨረሻም ዜና እረፍት። በኢትዮጵያ ውስጥ በኮሜዲያን ዘርፍ ከታዩ እጅግ ተወዳጅና ምርጥ ኮሜዲያኖች አንዱ እንደሆነ የሚነገርለት ኮሜዲያን ወንደሰን ብርሃኑ በቅጽል ስሙ ዶክሌ እየተባለ የሚጠራው አርቲስት በ57 ዓመቱ ከዚህ ዓለም በሞት ተለይቷል። ኮሜዲያኑ ላለፉት ዓመታት ኑሮን በአሜሪካ ሀገር አድርጎ የነበረ ሲሆን ባጋጠመው የልብ ህመም ምክንያት በሕክምና ሲረዳ ቆይቶ ግንቦት 11 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይቷል። የኮሜዲያን ወንደሰን ዶክሌ አጫጭር የኮሜዲ ስራዎች እጅግ በርካታ ሲሆኑ በተለያዩ ረጃጅም ፊልሞች ላይም በትወና ሰርቷል። ላለፉት 2 አስርተ ዓመታት በዚህ ሙያ ውስጥ ቆይቶ ነበር። ክቡራን አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎችን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።